እንኳን ደህና መጣችሁ። ይህ ዛጎል የመጽሐፍት ባንክ ከዋሊያ መጽሐፍት ጋር በመሆን ሁልጊዜ ቅዳሜ በዚህ ሰዓት የሚያሰናዳው ፕሮግራም ነው። እንደምታውቁት ከየካቲት ወር 2013 ጀምሮ በበዓልና በልዩ ልዩ ምክንያቶች ካልሆነ በስተቀር ተቋርጦ የማያውቅ እስካሁን ድረስ ወደ 70 ልንጠጋ ነው። አለማየሁ ገላጋይ የተጠላው እንዳልተጠላ የሚል አዲስ መጽሐፍ አውጥቷልና በዚህ መጽሐፉ ዙሪያ የምናደርገው ቆይታ ማለፊያ ሊሆን እንደሚችል ከፍተኛ የሆነ እምነት አለኝ። ስለመጣችሁ እጅግ በጣም እናመሰግናለን። እንደገና ደግሞ አለማየሁ ገላጋይ ለምናቀርብለት ጥያቄ መልስ ለመስጠት ፈቃደኛ ሆኖ ስለተገኘ እያመሰገንን ወደ መድረክ ሸኙልኝ። ጭብጨባው ረዘም ሲል ከካዛንቺስ ነው እንደ የሚመጣው ያሉ ነበሩ። አሌክሶ እንኳን ደህና መጣ።
አሜን። እንኳን ደህና ቆያችሁኝ። በረከት ያብዛላችሁ። ዛሬ የኔ አይደለም ይሄ ዝግጅት፣ ከ20 ዓመት በፊት ለነበረው ደራሲ ነው እንዴት ተሰባሰባችሁት። ያን ደራሲ ለመጀመሪያ ጊዜ ሙሉቀን አስራት ፎቶውን ለጥፎ አየሁ። ማየት አቃተኝ። ያ ዘመን በጣም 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 ብዙ ችግር ስለነበረብኝ ያን ፎቶ ሳየው ፈራሁት። ይሄ ምንድን ነው ልጅነቴን የሚለው ዘፈን አለ አይደል? ወደኋላ እንዳይመለስ የምፈልገው ያቺ ዘመን እንዳትገጥመኝ ነው ድጋሚ። እና ፎቶው ላይ አለ ያ ችግር፣ እና ያን ችግር ላሳልፈው ደራሲ ነው ዛሬ የተሰበሰባችሁት፣ ለእኔ አይደለም። መመለስ ቢያቅተኝ የኔ ጉዳይ አይደለም፣ እሱን መወከል ስለማልችል ነው። ምክንያቱም ይሄ መጽሐፍ የተጻፈው የዛሬ 20 ዓመት ስለነበር ያኔ የነበረ ችግር እዛ ደራሲ ላይ ይወርድበት የነበረው ችግር መዓት ስለነበር እሱን እናስበዋለን። ብንችል አንድ ደቂቃ የህሊና ጸሎት ቆመን፣ የእውነት ነው የእውነት የሆነ ቦታ ላይ ተቋርጦ እኔ የመጣሁ ነው የሚመስለኝ እንጂ ያ ደራሲ ያሳለፈውን እኔ ያሳለፍኩ ማለት አልችልም። በጣም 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 በዝናብ ጫማችሁ ተቀዶ የተሸጠ መጽሐፍ እንዳለ ለማረጋገጥ ፒያሳ ሄዳችሁ ምንም አልተሸጠም ተብላችሁ እንደገና በሪ በከንቱ ወደ ካሳንችስ በእግር መሄድ፣ ይህንን አሁን ያሉ ደራሲዎች እንዲያልፉበት እፈልጋለሁ። መከራ ነው የሚያሰላው ሰው፣ የሰውን ልጅ የሚያሰላው መከራ ነው። ያንን መከራ ብታልፉበት ደስ ይለኛል። ግን ያን መከራ ማሰብ አልችልም። እና ያችን ፎቶ ሳያት ከአስቴር አድማሱ ጋር ቆሜ ነው። አቤት በልቼ ይሆን ጠጥቼ ይሆን አላቅም። አንዳንዴ 2 እና 3 ቀን የሚጋብዘኝ እጠብቅ ነበር ቤት ቁጭ ብዬ። አንዳንዴ ይልካል እግዚአብሔር፣ networked ነው አይደል? እና ወደ ምን ውስጥ ገባን? ይቅርታ በጣም።
የመጀመሪያውን ልጠይቅህ የነበረውን ጥያቄ አነሳው። በነገራችን ላይ እንደዚህ ብዙ ሰው መጥቶ የሚያውቀው ከዚህ ቀደም ዶክተር አለማየሁ ዋሴን ጋብዘን የነበረ ጊዜ ነው። እና በጣም ብዙ ሰው ሲመጣ ብዙ ጥያቄ አለ ማለት ነው፣ ብዙ ሀሳብ አለ ማለት ነው። ደስ የሚያሰኝ ነገር ነው። ስለዚህ የምጠይቀውን ጥያቄ ቀንስና ከታዳሚዎች ጋር የምናደርገው ጨዋታ የበለጠ የረዘመ ይሆናል። አሌክሳንድሮቭ፣ የተጠላው እንዳልተጠላውን ቅድም እንዳልነው እንግዲህ ወደ 20 ዓመት ገደማ ሆነ። መሀል ላይ ብዙ መጽሐፎች ወጡ። ረጃጅም ልቦለዶች ወጡ፣ ትረካዎች፣ ልቦለድ ስራዎች፣ የምርምር ስራዎች ሁሉ ስታስነብብ ቆየ። የተጠላው እንዳልተጠላ ከ20 ዓመት በኋላ እንዲነሳ ምክንያት የሆነው እንዲታተም ምንድን ነው?
እናንተ ወደ መጽሐፉ መጣችሁ እንጂ መጽሐፉ ወደ እናንተ አልመጣም። በፊት ፈርቼ ነበር። ምክንያቱም መጽሐፍ አገር ይቀይራል ብዬ አስብ ነበር። አንዳንዴ የሚናገሩኝ ጓደኞች ነበሩኝ። መጽሐፍ ላይ ያለኝን እምነት ያዩና በአንተ ቤት ያንተ አዋጅ በቃ መጥቶ አገር ለውጦ እንደዚህ ተገለባብጦ ይመስልሃል አይደል? አይሰሙህም ጭራሽ ይሉኝ ነበር። አንዱ በእውቀቱ ነው።
ስነ ጽሁፍ የሆነ አገር የሚለውጥ ይመስልሃል ምናምን ይላል። እኔ ግን ይለውጣል ብዬ አስብ ነበር። እና ያኔ አሁን ያያችሁት አለዝቤ ያቀረብኩላችሁ በ editor ነት አለዝቤ ያቀረብኩላችሁ መዓት ብዙ ነገሮች ነበሩት። ብዙ ነገሮች እና maybe የሰውን ስሜት ቢያንስ ቢያንስ ጨፍገግ እንዲል ያደርገዋል። ስለዚህ ይቅር፣ መተማመኛ የሚሆን ነገር ከጎኑ የለም። አንድ የሚተማመንበት እግዚአብሔር ነው አይደል? እሱን ነጥቀነው ምን ይሆን፣ ምን ይሆን ይህ ህዝብ የሚል እምነት ነበረኝ። ልክ እንደ አዋጅ ቆጥሬው ማለት ነው። አሁን ግን ልኩ ነው። የምንባክንበት ነገር በዛ አይደል? ልክ እንደ ውሻ ሆነናል። የሚበላ ነገር በመፈለግ እንደዚህ እየተልከሰከስን ነው አሁን አይደል? ከዚህ በላይ ወዴት እንውረድ? ማንቂያ አያስፈልገንም? ደምሴ ጽጌ ያለው እስካሁን ልጄ ሆይ እያልን ሞከርን፣ አልተለወጠም አይደል? ዱላ ወይም አለንጋ ወይም መግረፊያ ይዞ የሚመጣ ነቢይ ደግሞ ያስፈልጋል። እሱ ነቢይ ይሄ ነው አለ። አሪፍ ጥሩ ገለጻ ነው። እና ምናልባት ለለውጥ ትንሽ የሚያግዝ ነገር ይኖራል ወይም ከተለወጡ በኋላ ይሄ መጽሐፍ ምክንያት ይሆናል በሚል ነው በዚህ ዘመን ውስጥ ያወጣሁት። እና ጥሩ ይሆናል ብዬ አስባለሁ። እንደዚህ ሰው ይበዛል አላልኩም። ከ20ና ከ25 ሰዎች ጋር አውርቼ የሚሄድ ነበር የመሰለኝ፣ ግን በዛችሁ። አይ።
አሁን የተጠላው እንዳልተጠላ አሌክሳንድሮ፣ ሁላችንም እንዳየነው እንዳነበብነው እስካሁን ድረስ እየተከተል መንገድ አለ። ይህ ደግሞ የራሱ መልክ የራሱ ቅርጽ አለው። ስልቱም የተለየ ነው። ከአረፍተ ነገር አደራደሩ እስከ ምዕራፍ አከፋፈሉ ድረስ የብሉይ ስነ ጽሑፍን የሚያስታውስ፣ መጽሐፈ ኢዮብን፣ መኃልየ መኃልይ ዘሰሎሞንን፣ የካሊል ጅብራን ድርሰቶችን በጣም ግጥማዊ የሆኑ አገላለጾች የሚበዙበት ነው። ያኔ የነበረህን መንፈስ ነው የሚያሳየው የአጻጻፍ ስልት።
ይኸውላችሁ አሁን እኔ ለዚህ መጽሐፍ እንደ editor ብታዩኝ አሪፍ ነው። ከዛሬ 20 ዓመት በፊት ነው የጻፍኩት ብዬ የለም፣ ያ የመረረው የዋናውን character ኑሮ ሲኖር የነበረ ድሎቱን ምኑን ትቀንሱትና ግን እንደዛ ልክ የዛሬ 20 ዓመት እንዴት ሆነ መሰላችሁ? ጋዜጠኛ ሆኜ ወደ ባሌ ጎባ ሄድኩኝ። ባሌ ጎባ ሄድኩና ልክ እንዳወረዱኝ ጨለማ ነው። አልጋ እንደምንም ተገኘ። አልጋ ከያዝኩ በኋላ ወጣሁ። ዝናቡ እየዘነበ ነው እና ቁጭ ብዬ ጋሪዎች በአጠገቤ ያልፋሉ እና ለጋሪ ነጂው አጠገቡ ያለችው ናት ጃንጥላ የምትይዘው፣ ለሱም ለሷም። ምን አይነት ኋላ መቅረት ነው አደል? At least እንዴት ጠለላ አንሰራም? ጋሪውን ሰርተው ሰጡን። At least እንዴት ነው ጠለላ ማንሰራው አደል? እንዴት ሁሉ ነገር ባለበት እንዲቀጥል ማስቻል ችለናል እኮ። መጀመሪያ ፈረንጅ የሰጠንን ጋሪ አይደለም እኮ አደል እየነዳን ያለ ነው። ተክተን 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 ራሳችን ጋሪ መስራት ችለናል። ግን እንዴት አናስብም? Further የሰራው ሰውዬ እኮ መኪና አድርጎታል ያን ጋሪ አይደል? እንዴት ነው ማሰብ የሚያቅተን? እምነቱ ልክ እንደዚህ ያለ ጠለላ ከሰጡን ያለ ጠለላ ይቀጥላል አይደል? ሌሎች ሌሎች ትምህርቱም ልክ እንደዛ ያለ ጠለላ ይሰጠናል፣ ያለ ጠለላ ይቀጥላል። At least መጨመር ትንሽ። ቦኤዝ የሚባል አለ መጽሐፍ ቅዱስ ላይ ታውቁት እንደሆነ፣ ከሙሴ በፊት ነው የነበረው እና ዝም ብሎ የሚዘራውን ዘር ይለቅሙበታል። ገበሬ ነው እሱ አይደል? የመዓት ጊዜ ቁራዎች ይመጡና ዘሩን ይለቅሙበታል፣ ያለ ዘር ይቀራል። መጨረሻ ላይ ምን አሰበ? ልክ ማረሻው ላይ እየተሽከረከረ ዘሩን ወደ ውስጥ ቀብሮ አፈር የሚያለብስ ነገር ፈጠረ ይላል መጽሐፍ ቅዱስ ውስጥ ከዛሬ 3000 ዓመት በፊት፣ 3500፣ 4000 ዓመት አይደል? እኛ ሁልጊዜ እንዴት ነው ያ ረጅሙ ሰውዬ እኮ ማረስ አቃተው አይደል? ለረጅሙ እንኳን የሚሆን የለም። ሁልጊዜ medium የሆነ ማረሻ ነው የምንፈጥረው። ረጅሙ ተቸገረ። ሌላ ቴክኖሎጂ የሚያውቁ ሰዎች ናቸው መጥተው ማረሻውን እጀታውን መቀጠል ወይ ምናምን ነው እኮ አይደል? ያ ረጅሙ ገበሬ ማረስ አቃተው። እንዴት ነው ሁሌ እዚህ ውስጥ እንዴ? ከከብት ነው እንዴ የተፈጠርነው? ከብት እኮ ነው አጠገቡ ያገኘውን እያጨደ እየበላ የሚኖረው አይደል? ያለ ለውጥ ሳይዘራ ዝናብ ከዘነበ ብቻ። ይሄ ለሰው ልጅ ስድብ እኮ ነው አይደል? ቁጭ ብዬ 25 ገጽ ጻፍኩ እዛ ባሌ ጎባ። የዛሬ ስንት ዓመት እንደሆነ አላቅም፣ 93 ዓመተ ምህረት ነው። ያ ነው እያደገ እያደገ አንድ ዓመት አይሞላውም ይሄ መጽሐፍ ሲያልቅ ማለት ነው። እንደገና editor ኡ ከ20 ዓመት በኋላ እስኪያገኘው ድረስ። እና ሁልጊዜ መጠየቅ መጠየቅ መቻል አለብን። ከስንት ዓመት በኋላ፣ ከ40 ዓመቴ በኋላ ትምህርት ቤት ስገባ እኔን ዶሮ እየሳለ እንቁላል እንዲህ ነው የምትታቀፍ የሚል መምህር አጋጠመኝ። At least እንደው እድሜ አያስተምረኝም እንዴ? ዶሮዋን አላያትም እንዴ? ስለ ጋዜጠኝነት ሲያስተምር አንድ ጋዜጠኛ ይልና ዶሮ ስሎ እንቁላል ከስር እና ሁልጊዜም ሁልጊዜም ያለንበትን ቦታ ሙጥኝ ማለታችን፣ ያለውን ነገር ባለበት መንገድ ለማስቀጠል መሞከራችን ለእኛ ስድብ ነበር፣ ስድብ ነው። እና ያ እንዲቆጨን ያደርጋል። ጣሊያኖች ዘርዓ ያዕቆብ ዘፍልሱፍን መጀመሪያ ኢትዮጵያዊ አይደለም ብለው የወሰኑት ለምንድን ነው? ኢትዮጵያውያን የሰጧቸውን ያስቀጥላሉ እንጂ further አያስቡም። ዘርዓ ያዕቆብ ግን further ያስባል፣ ድምዳሜ ላይ ይደርሳል፣ እምነትን ይፈትሻል። እምነትን መፈተሽ የኢትዮጵያውያን ችግር አይደለም፣ የተሰጣቸውን ይዘው ማስቀጠል ነው አሉን። ይሄ ስም ነው እኮ አይደል? አብሮን የሚቀጥል ስድብ አይደል እንዴ? ትልቅ ስድብ ነው። ለምን አንመረምርም? እጃችን ላይ ያለውን በቅኔ ብቻ በሁለት አረፍተ ነገር ተናግረን ለምን እናልፋለን? አንመረምርም እንዴ? ከወላጅ የተቀበልነውን እግዚአብሔር እንዳለ ማስቀጠል ነው የእኛ ጉዳይ፣ መልካችን እስኪመስል ድረስ። ይሄ ነውር ነው። ከዛሬ ጀምሮ ልንቆጭ ይገባል። እምነትን ካልመረመርን፣ ሕይወታችንን ካልመረመርን፣ ቱቦ እንኳን ተቆፍሮ ማስተካከል ካልቻልን፣ መፍትሄ የሚያፈላልግ ነገር ጭንቅላታችን ላይ የለም። ያሳዝናል በጣም። ከነችግሩ ሁልጊዜ መኖር ነው። እርሻውም ላይ፣ ትምህርቱም ላይ፣ ፖለቲካውም ላይ፣ ሌላውም ነገር ላይ ከነችግሩ አብሮ መኖር። ይሄ ዝርያችን ሆነ። እናሳዝናለን። ግን መጥፊያችን ደርሷል። አሁን እየበላን አንኖርም። ማንም ሰው አያበላንም። የኛ ይሄ ጠፍ መሬት እያለ፣ የዝም ብሎ በመራባት ላይ የተመሰረቱ ዜጎች የሚኖሩበት መሬት እያለ ወደ ማርስ ሄደው አይኖሩም። አትጠራጠሩ፣ ያጠፉናል። አሜሪካ ውስጥ የተካሄደው ነገር እኛ ላይ ይካሄዳል። ደቡብ አሜሪካ ውስጥ የተካሄደው ነገር እኛ ላይ ይካሄዳል። መጥፊያችን ደርሷል። ማሰብ ባለመቻላችን ብቻ። እንዴት አናስብም? አንድ የታክሲ ሾፌር የነገረኝን ልንገራችሁ። ሙስሊም ነው። እየሄድን እጠይቀዋለሁ ስለ ሙስሊም። ስገተግተው ስገተግተው በኋላ ከንጹህ ልቦና እንደሆነ ገባው እና ነቢያችን ምን ይላሉ መሰለህ አለኝ። ድንጋይ ከሆንክ ተገንባ፣ ዛፍ ከሆንክ ፍሬ ስጥ፣ ሰው ከሆንክ አስብ ይላሉ አለ። አያችሁ፣ መገንባት የሚገባው ድንጋይ እየመራን ስላለ ነው። አሁን በቃ ይሄ መሪነት ያሰበ እየመሰለው ሊሆን ይችላል፣ አላቅም። መጥፊያችን ግን እንደደረሰ ይገባናል። ከ20 ዓመት በፊት ያ ወጣቱ ደራሲ ያለው ነገር አሁን እየደረሰ ነው። መከራ ነው፣ ግን ስብከት መሰለ። ይቅርታ በጣም።
ስለ ስነ ጽሁፍ ሀገርን አይለውጥም አይነት ሀሳብ ሲነሳ እኔ አንዳንዴ ምን ይሰማኛል፣ አይለውጥም የሚል እምነት የለኝም። በእርግጥ የለወጡም የተለወጡም ስራዎች አሉ እና ምን እየተሰማኝ ነበረ? በፊት በፊት የነበሩ ደራሲያን የሚጽፏቸው ጽሁፎች አመፅ የመቀስቀስ፣ አብዮት የማስነሳት፣ የጥሪ ደወልነት ሚና ይጫወቱ ነበረ። ዮሐንስ አድማሱ፣ በዓሉ ግርማ፣ ሐዲስ ዓለማየሁ እያልን መቀጠል እንችላለን። ማህበረሰቡን የማንቃት ነገር ከጊዜ ወደ ጊዜ ግን ከ70ዎቹ፣ 80ዎቹ አሁንም ያለን ደራሲዎች ላይ የበለጠ የትካዜ፣ የበለጠ ተስፋ መቁረጥ፣ የበለጠ የጨለመ ነገር ላይ የማየት አዝማሚያ የሚታይብን አይመስልም?
እኔ በፊትም ስነ ጽሁፍ society ን መርታለች ብዬ አላስብም። በዚህ ዘመን በዚህ አገር ውስጥ በይበልጥ የነ ዮሐንስ አድማሱም ግጥም ቢሆን የነ ገሞራውም ግጥም ቢሆን ሁሉም ሁሉም ቢሆኑ የሚመጣውን አብዮት ታከኩ እንጂ አብዮቱን ያመጡ አይመስለኝም። ዝም ብዬ ሳስብ የዚህም መጽሐፍ ምናልባት መጻኢ ሕይወት ላይ ያቺ የምትመጣ መጥፎ ነገር የምትመስለን አሁን እጃችንን እየተጠመዘዝን ያለንበት ነገር ማለት ነው። ዘገር ይዘን ሀገራችንን ጠብቀን ያችን ዘገር መቀየር አቃተን፣ ወደ መቆፈር አይደል? ለካ ራስህን መቻል አለብህ እኮ የሆነ ለመከላከል የምትዋጋም ከሆነ። እና አሁን ያቺ የመከላከያ አስፈላጊ ነገር ሳትሟላ ስለቀረች አሁን ዘገርህ እጅ ላይ ይዝጋል እንጂ የምትዋጋበት ምንም እድልም የለም። ኢኮኖሚ ሆኗል። ነገር ሁሉ ተለውጧል። ኢኮኖሚና ቴክኖሎጂ ነው እየተዋጋ ያለው። ኢኮኖሚውም ቴክኖሎጂውም እጃችን ላይ የለም። ስለዚህ ምንድን ነው የሚከተለው ብለን ስንጠይቅ እጅ መስጠት ብቻ ነው። ምናልባት የ birth rate ኣችንን የሚገድብ፣ የትምህርት መጠናችንን የሚገድብ፣ የምናስብበትን አድማስ የሚገድብ የብዙ ግድቦች ውጤት የሆነ ባርነት ከፊታችን ይጠብቀን ይሆናል። ማንም ለእኛ የሚያዝን የለም። ምክንያቱም ከዛሬ 30፣ 40፣ 50፣ 60 ዓመት በፊት መንቃት የሚገባንን ሳንነቃ እዚህ ደርሰናል። አስቸጋሪ ነው። እስካሁንም የሰውን ልጅ የማሰብ ችሎታ፣ የመመርመር ችሎታ መሰረት አድርገን ነው ለመኖር፣ አገር ሆነን ለመኖር እድል ያገኘ ነው። ከአሁን ወዲህ ግን የሚቻል አይመስልም። እና ያቺ የጥቁር ትሁን የምን ይሁን የምን ይሁን የምን ይሁን ከፊት የሚታየው ለእኔ ጥሩ ነገር አይደለም። የሆነ እንደው ማምለጫ መንገዶች ካሉ እነሱን አሳብረን በሆነች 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 መንገድ እምነትም ሳይገድበን፣ ብሔርም ሳይገድበን፣ ሌሎች ሌሎች የአመለካከት ልዩነቶች ሳይገድቡን የሆነ ማሳበሪያ ሌላ መንገድ ሳያስፈልገን አይቀርም። የዚህ መጽሐፍ አሁን መውጣት ምክንያቱ ይሄ ነው፣ ሌላ አይደለም። እና መንቃት አለብን። Depression ውስጥ የሚከት ነገር ውስጥ እንደገባው ያስታውቃል። ግን የማስበው ነገር ስለሆነ ነው። I think እኔ እንጃ እንዲህ የሆነ ሰውዬ መጥቶ እንደው በሆነ መንገድ ያችን ማሳበሪያ መንገድ አመላክቶን ሆ ብለን ተቀብለን ሆ ብለን የምንሄድበት እድል ከታየ ምናልባት በዚሁ መንገድ የመቀጠል እድል ይኖረን ይሆናል። ከውስጣችን ያሉ የማጥፋት ፍላጎት ያላቸው ጥቃቅን ነገር ላይ በማተኮር ብዙሃኑን በመርሳት መሰረት ያደረጉ ሰዎች እንዳሉ የሆነ እንዲህ ምን ውስጥ ገባን ግን አሁን እያሰብኩ ያለሁትም ጥሩ ስላልሆነ ይሆናል። የኔ ያውም እንዲሁ እንዳለ ምንድን ነው የጠየቅከኝ?
ሳሳጠረው ወይም በሌላ መንገድ ስመጣ የኛ ሀገር ኪነ ጥበብ በተለይ አሁን ያለ ነው ጨለማውን ጨለማ ብሎ ከመስደብ ያልተናነሰ ሚና እየተወጣ አይመስልህም ወይ? ጨለማ ጨለማ ተብሎ ስለተሰደበ ፈገግ አይልም፣ ብርሃን አይኖርም። ይህንን ከገባበት መከራ አረንቋ እንዴት አባቱ ይውጣ? ከያኒው ፍንጭ ካልሰጠ፣ የመሰለውን ካልተናገረ የፊተኞቹ የተሻለ ሰርተዋል ብዬ ስለማመን ነው። ይህንን በተመለከተ።
እንዳለ የተንኮል ጥያቄ ነው የጠየቁ። ደውሎ ነግሮኛል። ለእናንተ መንገር አስፈላጊ ነው። የሚመጥነን መጽሐፍ አልጻፍክም አለኝ። ይህም መጽሐፍ አሪፍ ትልቅ አድርጎ ስለሚያስበኝ ጓደኛው ስለሆንኩ ይሆናል። አሪፍ ነው። የኔያው ግን እዚህ መጽሐፍ ላይ ከነ መፍትሄው ነው የቀረበው። መፍትሄው ምንድን ነው? ባርነት ነው። ዘለን የመጣ ነው ባርነት። ባሪያን አንቆ ወደ ውጭ መሸጥ ሳይሆን የአሁኑን እኮ የሌሎቹን ሀገሮች በሙሉ እድገት ስትመለከቱ በእኛ ባርነት የተመሰረተ ነው። በአፍሪካውያን ባርነት የተመሰረተ ነው።
የኛ አንጡራ ጉልበት ነው አውሮፓውያንን የመሰረታቸው ተብሎ ይታሰብ። አሁን ያሉበት ደረጃ ቤልጅየምን፣ ሁሉንም እንግሊዝንም ብታዩ፣ ጃፓንንም፣ ሁሉንም አገሮች ብታዩ resource የላቸውም። Resource ኣቸው የአፍሪካ ሕዝብ ነበር አይደል? ያንን ባርነት ወደኛ ሀገር ውስጥ ማምጣት፣ exactly ባርነት ባይሆንም ለስራ መሞትን መልመድ መቻል አለብን። አንዱ አቋራጭ ያልኳችሁ እሱ ነው። እና ይሄ ያለ መፍትሄ ማውራት አንድ ነገር ነው። ምናልባት ማንቃትም ሊሆን ይችላል። ግን ከመፍትሄ ጋር ደግሞ ጉዳዩን ማቅረብ ጥሩ ነው። ባርነት ያልከው ልክ አይደለም የሚባልም ሊመጣ ይችላል። አሪፍ ነው። ሌላ ታዲያ ምን ብሎ አማራጭም ለመወሰን መነሻ ይሆናል አይደል? መነሻ ይሆናል። መነሻዎች አሉትና እነዛን ጥቋቁርና የጠየሙ የተበላሹ የኋላ ማንነቶቻችንን አሁን ማጽዳት፣ ማስተካከል፣ የሚጸዳውም የሚስተካከለውም በጉልበት ስራ በባርነት ስለሆነ ነው። ከልብ መስራት አንዳንዴ ያስፈራል ሁኔታው አይደል? ከተማውን በስራ ሰዓት ስታዩት እንደውም ሰው ይበዛል። ሆነ ብሎ ነው እንዲህ የሚወጣው እስክትሉ ድረስ። አንድ ቻይናዊ ጠየቀ አሉ። በአጠገቡ ሲያልፍ አውቶቡሱ እየሞላ ነው። ወደዚህም ሲመጣ እየሞላ ነው። ወደዚህም ሲመጣ እየሞላ ነው። እንዴ ምንድን ነው የሚያደርጉት ኢትዮጵያውያን መንገድ ላይ ምንድን ነው የሚያደርጉት? ስራቸው መንገድ ላይ ነው እንዴ? አይደል? ያስብላል እኮ። አውቶቡስ ወደዚህ ሲሄድ ይሞላል። እጅ እጅ ተይዞ ተይዞ እንደገና ወደዚህ ሲመላ እንደገና እጅ እጅ ተይዞ የተሰቀለ ስጋ መስሎ ያልፋል፣ ይሄዳል፣ ያልፋል። እና በስራ ሰዓት ስራ ላይ አይደለንም። ይህንን ነው የሚያሳየው አይደል? እና ብዙ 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 አለ። አሁን የሚሰሩ የሚገነቡ ነገሮች በሙሉ ለእኛ ሀፍረትና ስድብ ናቸው አይደል? ከቻይና ድረስ ቀን ሰራተኛ ከቻይና እያመጡ ሁሉ ነው የሚያሰሩት። አቤት የት ነን እኛ? በራችን ላይ ምን እንደሚሰራ ሳናቅ የኔ አያት በር ላይ፣ የኔ አያት ቤት ላይ አናቱ ላይ ልጆች እንዲህ የሚሾልኩበት ነገር አስቀመጡ 4 ኪሎ። አሁን at least እንደው አድባራችን ጋር ሄጄ ምንድን ነው የሚሰሩት ብዬ አልጠይቅም። ቻይናዎቹ ሰርተው ከጨረሱ በኋላ ነው የምናየውና ምናልባት ከስራ ጋር ያለን ግንኙነት መቋረጡ፣ ደንታ ቢስነታችን፣ ሌሎች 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 መጥፎ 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 ነገሮች ወደፊት ልንሄድ ወይም ሊያስቀጥሉን የማይችሉ ናቸው። ምናልባት ጥያቄ ከእናንተ ሲመጣ የተሻለ ፈገግ የሚያሰኝ ነገር እናወራ ይሆናል። ግን እስካሁን የጨፈገገው ሆነ።
ቅድም የባቡሩን ስታነሳ፣ የባሱ ስታነሳ እያዩ ፈንግስን እያሰብኩ ነበረ። እዛ ላይ የምትገርመኝ አገላለጽ አለች። ባቡሩ ከስቴዲየም እስከ መገናኛ ነው አያት 2 ሰዓት ይፈጅበታል። እንዴት እንዴት ይፈጥናል መሰለህ። ያኛው ሰው እየሰሙና ኧረ እባክህ የኢትዮጵያ ሕዝብ መዋያ ያገኘ በለኛ። እና አንዳንዴ ልክ ሰው እየሄደ እየመጣ ነው።
የኦሾንም ቀልድ ልንገራችሁ። የባቡር ነው፣ ቀልድ አይደለም፣ እውነት ነው። የህንድ ባቡሮች እየዘገዩ አስቸግረዋል። 40፣ 30፣ 1 ሰዓት፣ 2 ሰዓት ቀልድ ነው እየዘገዩ። እና አንድ ቀን on time አንድ ባቡር መጣ። ይህን ሰውዬማ ማመስገን አለብኝ፣ ይሄ ባህል እንዲቀጥል አለና አንድ ሽማግሌ ሄዶ ሾፌሩን፣ የባቡር ሾፌሩን በሰዓቱ ስለደረስክ፣ ለህንድ ባቡር ነጂዎች በሙሉ ምሳሌ ለመሆን ስለምትበቃ በጣም እናመሰግናለን ሲለው፣ አትቀልድብኝ ባክህ አለው። ምን ነው? ትላንት በዚህ ሰዓት እኮ መድረስ ያለብኝ ነው ዛሬ ደረስ። የእኛ መዘግየት የውላችሁ የተሸፋፈነች ናት። ትላንት በሰዓቱ መድረስ የሚገባንን ነው ዛሬ ያለ ሰዓቱ እየደረስን የደረስን የሚመስለን። የሚወቀስ የለም ባለመድረሱ።
እሺ፣ እንቀጥላለን።
ሳምንት ሙሉ አልተኛውም። እሱን ታገኘዋለህ ከተባልኩ ጀምሮ እንቅልፍ አልወሰደኝም። እሺ፣ በመጀመሪያ እንደ ሙያ አጋሮች እያልኩ ልጥራ ቢፈቀድልኝ፣ ለእኔ ደግሞ ጋሻዬ ነህ አንተ። ምክንያቱም ሌሎች ታላላቆቻችን ብዙ ጦሮች ነበሯቸው፣ ከኛ ታላላቅ የነበሩት ማለት ነው። የኛ ጋሻ ደግሞ አንተና አንተ ስትነሳ የማይቀረው አዳም ነው። ሁለታችሁ ናችሁ ጋሻዎቻችን ለኛ ማለት ነው። እነሱ የሚወረውሩብንን በእናንተ ነው የምንመክተው። ወደፊቱን ደግሞ አናቅም የሚመጣውም ማለት ነው። ስለዚህ ለወደፊቱ ደግሞ ጦራችን ትሆኑ ይሆናል እና ጋሽ እያልኩ ልጥራ እስከዛ ድረስ። ጥያቄ የሚሆነው ከዚህ መጽሐፍ ላይ ምንድን ነው እውነት እምነታችን ቤተ እምነትን አፍርሶ ጎተራ እስከ መገንባት ድረስ ወርዷል የሚለው ነው። ለምንድን ነው እንደዚህ ያልኩትኝ? ገጽ 76 ላይ ምን ይላል? ቤተ እምነትን አፍርሱ ጎተራን ገንቡ የሚልበት part አለ እና ያ ነገር እንዴት እንደዚህ ሊሆን ቻለ? እስከዛ ድረስ ወርደናል ወይ? እምነታችን፣ እምነት ስል የተነሳው በእግዚአብሔር ቢሆንም ሁሉንም እምነቶች ይነካል። በእስልምናውም በሁሉም ያሉትን ማለት ነው። በዛ መልክ ነው እንድትመልስልኝ የምፈልገው። ከእምነት ጋር በተገናኘ ፍኖተ አእምሮ የሚል መጽሐፍ ላይ ስራና እምነትን ማለት ነው ልዑል ራስ ካሳ ፈተውታል በደንብ አድርገው የስራ ሰዓትን ተንትነው ማለት ነው። እንደዚሁም ደግሞ ወዳጄ ልቤም ያው ከሃይማኖት ጋር የሚገናኙ መጽሐፎች ስለሆኑ ነው የማነሳቸው። ስለ ስራ ልጄ ሆይ እጅህ ከስራ አይስነፍ እያሉ ስለ ስራ በእምነት ዙሪያ ሰብከውናል። ድክመታችን ከኛ ነው እንጂ የመጣው ከእምነቱ ነው ብዬ አላስብምና እግዚአብሔርን ሳንተው መስራት እንችላለን የሚል ሀሳብ አለኝ። ስለዚህ አሁን ዋናው እንትን ምንድን ነው የሚሆነው? እምነታችን ጋሬጣ ሆኖብናል ወይ እንዳንሰራ ማለት ነው። የመጽሐፉም ዓላማው ይሄ ይመስለኛል። ዋናው እጠፈው ስለተባልኩ ነው። ብዙ ነበረኝ። አመሰግናለሁ።
ቶሎ እንመልስለት ሳያመልጠን። አዎ ይኸውልህ የሚቀጥለው መጽሐፍ እያመንን እንሰራለን እየሰራን እናምናለን የሚል ነው። እሱም መጽሐፍ የሚጽፍላችሁ ደግሞ እሱ ነው። መነሻው የኔ መጽሐፍ ይሁን እንጂ ሌላ ሀሳብ ማመላለስ ነው እኮ የሚያስፈልገው አይደል? ግን የተጠቃን ይመስለኛል። ቅድም ያነሳነው ነው እምነትን ባለበት የማስቀጠል ፍላጎታችን በጠላቶቻችን እንድንጠቃ አድርጎናል። ኦርቶዶክስ ያላችሁ ልትኖሩ ትችላላችሁ፣ ሌላም እምነት ሌላም እምነት ግን purposely ከመጽሐፍ ውስጥ እያወጣሁ እያወጣሁ wisely ለመጠቀም የተውኳቸው ነገሮች አሉ። የተሰዓቱ ቅዱሳንን ታሪክ በሙሉ ስታዩ በገዳም እንደውም አገሪቷን ሙሉን ገዳም ቢሆን የመስራትም ጉዳይ ያን ያህል ትኩረት ባይሰጠው እንደገና የሚሰሩትንም ጭምር የማንኳሰስ ስራ ተሰርቷል። ይሄ የጠላት ነው እንጂ የወዳጅ ስራ አይደለም አይደል? እምነትን ላይ መሰረት ማድረግ ማለት መስራትን መጥላት አይደለም መሆን የሚገባው። አጼ ቴዎድሮስ ብቻ ሳይሆን ቀዳማዊ ቴዎድሮስም ወደ ስራው እንዲዘነበል የእምነትን ጉዳይ ላላ የማድረግ ስራ ስለሰሩ ነው ሁለቱም የተወገዱት። ቴዎድሮስ ቀዳማዊው፣ ቴዎድሮስ ዳግማዊው አይደል? ምክንያቱም ሳይሰሩ የሚበሉ በዛች በቤተ ክርስቲያኗ ስር ያሉ ሰዎች ያስተባብራሉ። ንጉሶቹ ላይ ኃይል አላቸው። ለአንድ ቤተ ክርስቲያን አራት ብለዋል። ለአራት እንትን አይበቃ ይበቃል ምናምን እያሉ በቅኔም በምንም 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 እያሉ ያንን እና ብዙዎቹን አሁን የምናወግዛቸው አሉ። አለቃ ተክሌ ምን ይላል? ቅኔ እና ሌሎች ዝማሬ ምናምን ምናምን እያሉ ስራ ፈቶች በዙ ይላሉ። ዝም ብለን የምናልፈው አይደለም እኮ። ቅኔ አሁን ለነበርንበት ችግር መፍቻ ይሆናል ብለን እንድንጠይቅ ያደርጋል አይደል? ከቅኔ ባሻገር ደግሞ ዜማውም ዝማሬውም ምኑም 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 ከመጽሐፍ እዛች ጋር ካለችው እምነትን ከማሳለጥ ባሻገር ሀገር እንዳይወድቅ ወይም ደግሞ አሁን የደረስንበት እንዳንደርስ የማድረግ አስተዋጽኦ አለው ብለን እንድንጠይቅ ያደርጋል። ስለዚህ እምነትን ይሄኛው ችኩል character አፍርሱና ጎተራ ገንቡ አለ። ደግሞ ውጤት አይቷል ከተማው ውስጥ እኮ አይደል? ማምለኪያ ቦታዎች ፈርሰው የምንድነው ጎተራ ስለተገነባ የወርቅ ብዝብዝ በእህል ተቀየረ ይላል። እና እንደው የረሃቡንም ዘመን ማሰብ ያስፈልጋል። ስንቴ ነው በ10 ዓመት ውስጥ ቢያንስ ቢያንስ ጠንካራ ሁለትና ሶስት የረሃብ ዘመኖች ይመጣሉ ኢትዮጵያ ላይ ይላሉ ጌታቸው ኃይሌ፣ ፕሮፌሰር ጌታቸው ኃይሌ። እውነት ነው። እንግዲህ በየመንደሩ በየአካባቢው ከሚነሱት ረሃቦች ውጪ ማለት ነው። እና ያንን ረሃብ የሚያመጣው ምናልባት ዝናብ መጠበቅ ነው። ዝናብ ደግሞ በራሱ እምነት ነው አይደል? ይሄ በቢርካ የሚተላለፈውን የግድብ ውሃ ሁሉ እስከ አለመጠቀም ድረስ ማለት ነው። አምላካቸው ጠላታቸው ሆኗል ይላል እዛ ላይ፣ የደራሲው ስራ ላይ ነው። ግን እኔም የምጠይቃቸው ጥያቄዎች አሉ። ልክ እንደሱ እዚህ መጽሐፍ ላይ ያ ወጣት ሆኖ የጻፈውን አለማየሁን የምጠይቀው ጥያቄ አለኝ። ግን እንደታስቡ አንብባችሁ ያንን አስባችሁ ሌሎች አማራጮችና ሌሎች መፍትሄዎች እንድታስቡ ምክንያት ሆኗል። አንድ መጽሐፍ ከዚህ በላይ ደግሞ ጉልበት አይኖረውም። ከዚህ በላይ ጉልበት ሊኖረው አይችልም። እንድታስቡ ልክ እንደሱ እምነትንም ስራንም ጎን ለጎን ማስኬድ የሚል ሌላ መፍትሄ ነው። No፣ ስራውን ትተን እምነት ብቻ ማስኬድ የሚልም ሊመጣ ይችላል። እሱም ይጻፍ አይጻፍ አይባልም። ግን በዚህ ጉልበት መጻፍ አለበት። ማንቃት፣ የምናስባቸውን ነገሮች በሙሉ የሚያውጠነጥን ያለ ፍርሃት። አሁን የእኔ ጥቅም ሌላ አይደለም። ያለ ፍርሃት ይህንን ጻፍኩ አይደል? ከዚህ በኋላ የሚመጡት በሙሉ ያለ ፍርሃት የሚጽፉ ይሆናሉ። ለደራሲ መፍትሄው ደራሲ ነው እና ከዚህ በኋላ የሚጻፉ ጥሩ ጥሩ መፍትሄ ጠቋሚ ልቦለዶች ይኖራሉ ብዬ ተስፋ አድርጋለሁ።
እሺ፣ አመሰግናለሁ። ሀሰን እባላለሁ። እኔ መጠየቅ የምፈልገው ምንድን ነው፣ ብዙ መጽሐፍትን አንተ የጻፍካቸው መጽሐፍትን አንብቤያለሁና ዋና character የሚባሉት ወይም መጽሐፉ ላይ የሚሽከረከርባቸው ሰዎች ብዙውን ጊዜ የተደበሩ ናቸው። ማለት አንዳንዴ ሌሎች ሲጽፉ actor ኡ እንደ super hero አይነት ነገር ይጻፋል፣ አሸንፎ ሲወጣ ወይ ምናምን። ያንተ ደግሞ የተሰላቹ ናቸው አብዛኞቹ፣ ወይ ደብሯቸው የሚመጡ ናቸው ምናምን። እና የዚህ ምክንያቱ ምንድን ነው? እኔ በዚህ ላይ ነው ማጠንጠን የምፈልገው። መጽሐፉ ያነሳው ሀሳብ ላይ አብዛኛውን ጊዜ እኔ በራሴ የምታዘበው ሃይማኖት mob የመሰብሰብ ባህሪ ያለው ያን የመሞገት ሀሳብ አቅም አለው ብዬ ስለማስብ ሀሳቡ ተመችቶኛል። እኔ በግሌ እምነት የግል ነው። ያ ግን ለ mob መሰብሰቢያ እንዳይሆን ይጠቅማል። ያው ሀገራችን ላይ ችግር እየፈጠረ ስለሆነ ማለት ነው። ግን እኔ ዋናው ጥያቄ የ character ኦቹ ድብርት ምክንያቱ ምንድን ነው? አመሰግናለሁ።
Passive character ኦች አሉ፣ active character ኦች አሉ። የአሁኑ active character ነው፣ መለወጥ የሚፈልገው ነገር አለ። ያለፉት ግን passive character ኦች ናቸው። ሲራቡ ሁሉ ጎጇቸው ውስጥ ቁጭ ብለው ሌላ ችምቻሚ ይዞላቸው እስኪመጣ ድረስ የሚጠብቁ character ኦች በሁሉም ጋር ግን የኔ ባህሪ ስለሆነ ይሆናል አላቅም። ማንም active ነው ብዬ አላስብም። ግን አሉ አሁን ወጣት ወጣቶች አካባቢያቸውን ለመለወጥ ቢዝነሷን እንዴት እንደሚያካሄዱት አንዳንዴ ለእኔ ሁሉ ያማክሩኛል። አሌክስ፣ እንዲህ እንዲህ ብናደርግልህ እኮ ከዚህ ችግር ትወጣለህ ይሉኛል። ተው፣ ችግሩ ራሱ የራሴ መፍትሄ ነው። አያገባኝም። የሚያጋጥሙኝ ውስጥ ያሉት ብቻ ሳይሆኑ የከበቡኝም ችግሮች ከችግሮቹ ጋር አብሮ መሄድ ማለት ነው። እና passive መሆን በራሱ ድብርታም character እንዲኖር ያደርጋል። ዘመኑም ይመስለኛል። በነ በዓሉ ግርማ በነ ሐዲስ ዓለማየሁ ዘመን ከ40ና ከ50 ዓመት በፊት የሚሰሩ character ኦች ለዋጮች ናቸው። ቲያትርም ላይ ስታዩም እነሱ ያሉት ትክክል ነው፣ መንገዳቸው ትክክል ነው፣ ቀና አለው ምናምን ምናምን የሚባል ነገር አለ አይደል? የኔ ግን የምመርጠው Dostoevskian novel የሚባሉት አይነት ነው። እኔ የመረጥኩት character በተራ character ኦች በክርክር ሊረታ ይችላል፣ በጉልበት ሊረታ ይችላል፣ በሁሉም ሊረታ ይችላል። በዛ መረታት ውስጥ ግን አንባቢው የሚረዳው ነገር አለ። በማሸነፍ ላይ ሳይሆን በመሸነፍ ላይ የተመሰረቱ character ኦች ናቸው አብዛኞቹ። የዚህ መጽሐፍ ሶስቱ ቀደምት በሙሉ ስታዩዋቸው ቁጭ ብሎ የሚያምሰለስል passive የሆነ መለወጥ የሚፈልገው ነገር መኖሩንም የማያውቅ character ነው። በደንብ አይቷል እሱ። አሁን ግን active ሆኗል። ይሄኛው መለወጥ የሚፈልገው አለ፣ ህይወቱን ሰጥቶ ጭምር ማለት ነው አይደል? የሚለውጠው ፍሬው የሚታየው ከልቦለዱ መጨረሻ ገጽ በኋላ ነው አይደል? ተስፋ የሚያደርገውን ነገር ይናገራል። መንታ ወንድሙ ግን የሚለውጠው ነገር ያለው ወደፊት ነው። እንደውም ካለበት አልፎ የሚሻገር ነው ማለት ነው። ስለዚህ በ passive character ኦች የምወቀሰው ለዚህኛው መጽሐፍ አይሆንም፣ ያልፋል። Active ነው ይሄኛው።
እና ምናልባት ውጤቱን የምናየው ከአንድ ትውልድ ከምናምን በኋላ ነው ተብሎ እንዲታሰብ የሚያደርግ ነው። ግን ማሰብ ከቻላችሁ ሌላ አይደለም። እኔ እንደ ስብሐት ገብረ እግዚአብሔር አንድ ደራሲ entertainer ነው ብዬ አላስብም። የሚያጫውት ይሄ ፒያኖ ለሴተኛ አዳሪዎች እንደሚመታ የተዋረደ ሰብዕና ደራሲ እስከዛ ድረስ ወርዶ የሰውን ሳቅ፣ የሰውን ደስታ፣ የሰውን ተስፋ የሚያስስ ነው ብዬ አላስብም። ከዛ ትንሽ ከፍ ይላል። ቀድሞ የሚያያቸው ነገሮች መኖር አሉበት። በሱ ድብርት ውስጥ የሚፈጠሩ ድብርታም character ኦች ለሌላ ንቁ ባህሪ ከአንባቢዎች ውስጥ ይፈጥራል ብዬ አስባለሁ። ይሄ ነው በፊትም ሲያጣላኝ የነበረው I think እና
በመጀመሪያ ደረጃ እንደዚህ አይነት audience መኖሩ፣ እንደዚህ አይነት የውይይት እድል ማግኘቱ፣ መደራጀቱም በጣም ያስደስታል። አመሰግናለሁ። ለዚህ መጀመሪያ ምስጋና ማቅረብ እፈልጋለሁ። እንዲቀጥልም ተስፋ አረጋለሁ። የኔ እንኳ ጥያቄ አቶ አለማየሁ ያልካቸውን፣ የተናገርካቸውን፣ የሰጣቸውን ማብራሪያዎች በሙሉ ተስማምተውኛል። ትክክል ስለሆኑ ማለት ነው። አሁን የምጠይቀው ነገር ምንድን ነው? ቅድም ስትናገር ድንጋዩ ካልተገነባ፣ ዛፉ ፍሬ ካላፈራ፣ ሰውየው ደግሞ ካላሰበ የሚል ነገር ነበረና እንዲህ አይነቱ ነገር በጣም አስቸጋሪ ነው። ምን እናርገው? ምን እናርጋቸው? እነዚህ ነገሮች የምንለውጥበት መንገድ አለ? ሀሳብ አለህ? ብታብራራልኝ። አመሰግናለሁ።
አሌክስ፣ ይህንን ጥያቄ በሁለት መንገድ መመለስ የምትችል ይመስለኛል። Character ኡን ሆነህና አንተ ራስህ አለማየሁ ገላጋይን ሆነህ።
ይሄ የሚያሳየው የነብያችንን ብስለት ነው አይደል? ሰው ነው ሶስቱም። ሰው ድንጋይ ከሆነ ይገንባ አይደል? ቅጽር መጠበቂያ ይሁን በሆነው መንገድ አይደል? ሰው ዛፍ ከሆነ ደግሞ ፍሬ ይስጥ። ምናልባት መውለድን ዋና ጉዳይ የምናደርገው ለዛ ይሆናል። ወይም ደግሞ በሌላ መንገድ ለትውልድ የሚተርፍ ፍሬ። አሁን በቅርብ አንድ መጽሐፍ አንብቤ ነበር። የባዩሽ ማስታወሻ ነው። እዛ ላይ ጦርነት እየተካሄደ የሚያርስ ገበሬ ለማን ነው ሲሉት፣ እንዴ አላህ ለሰጠው ይሰጣል፣ እኔ ከደረስኩበት እበላለሁ፣ ካልሆንም ደግሞ የሚመጡት ይበሉታል አለ። አርሶ ባዶ መሬት ከመተው ማለት ነው አይደል? ይሄ ከዚህ በላይ ምን አለ? አሪፍ ሰው መሆን ማለት እሱ ነው። ጠላትም ሆነ ጎተራም ዘርፎ ቢሆን መሬቱ ባዶ ሌጣውን በመቅረት ምን የሚተረፍ ነገር አለ? ዛፍ ፍሬ ሊሰጥ ይገባዋል። ሰው ደግሞ ሊያስብ ነው የሚገባው አይደል? ሰው ከሆንክ አስብ ነው። ከብዙ ሰዎች መካከል ጥቂት ሰዎች በደንብ የሚያስቡ እነሱ ቦታ ያገኛሉ፣ አያገኙም? ሰው የመሆን ጥያቄ እሱ ላይ ነው ያለው። እና ሌላ ሌላ ፍጅት ልንፈጥር ነው። ድንጋይ የሆነው ሰውዬ አልገነባም ካለ ምን እናርገው? እንፍለጠው? ዛፍ ሆኖ ፍሬ አልሰጥም ካለስ አቃጥለን እሳት ውስጥ እንክተተው እንደ ብሉይ ሕግ። ሰው ሆኖ አላስብ ካለስ ምን እናርገው? ግን ተቻችሎ ነው society አይደል? አልገነባም ያለው ድንጋይ ሌላውን ለመገንባት ሲነሳ ነው ችግር የሚሆነው እንጂ ግድ የለም አልገነባም ካለ ተደብቆ ቤቱ ይቀመጥ። እኔ ያው ከሁሉም አንጻር አሁን እኔ ይችን የጠቀስኩት በሁሉም አጠገባችን ካሉ ሰዎች በሙሉ ጥበብን መቃበዝ መቻል አለብን አይደል? ላፕቶፕ ላይ ሞባይል ላይ ከመሆን ታክሲ ላይ ተሳፍሮ አጠገቡ ካለው ሰው ጋር ማውራት የተሻለ ፍሬ ነገር አለው። አሁን ትኩረታችን ላፕቶፑና ሞባይሉ ላይ ስለሆነ ማለት ነው። ያችን የነገረኝን እንዴት ደስ አለኝ። ሌላ ደግሞ አንድ የነገረኝ አለ ልንገራችሁ። በዚሁ ደግሞ ጥያቄ ካላስነሳ አንድ ሰውዬ መሰጠት ያልተሰጠው ሰው አለ ሙስሊም ውስጥ። ሶስት ናቸው እንደነዚህ አይነት ሰዎች። አንድ መሰጠት አይሰጠውም፣ የሚሰጠው ነገር ግን ይሰጠዋል፣ ሀብት። አንዱ ደግሞ መሰጠትም ይሰጠዋል፣ መስጠት ይሰጠዋል፣ እንደገና ደግሞ የሚሰጠውም ነገር ይሰጠዋል። አንዳንዱ ደግሞ የሚሰጠው ነገር አይሰጠውም፣ ግን መስጠት ልቡ ውስጥ አለ፣ የመስጠት ፍላጎት። ይህ እንግዲህ ሀብት ኖሮት መስጠት ያልተሰጠው ሰውዬ ነው። ምንም ዘካ ሳያወጣ ቁጭ ያለ ነው። 10% ሳይሰጥ የቆየ ነው። እና አንድ ቀን ወቀሳ ሲበዛበት እንዲህ ዛሬ ዘካ ላውጣ ምናምን ብሎ 100,000 ብር ይዞ ሄዶ ወደ ከተማ ይወጣል። እና አንድ ሽማግሌ ያገኛል። ለሽማግሌው 100,000 ይሰጥና እንግዲህ አትውቀሱን፣ ዘካውን አውጥተናል፣ ያው 100,000 ሰጠን ምናምን። እንዴ ስትሰጥ እኮ አይተናል፣ ለአራጣ አበዳሪ ነው የሰጠው ሽማግሌው ተባለ። ከሰረ አለ። ሁለተኛ እንደገና 100,000 ብር ይዞ ወጣ። ከዛ አንዲት ሴት አገኘ። ለእሷ በሰጥ ይሻላል ብሎ ለሴትዮዋ ሰጣት። ከተቀበለች በኋላ ሄዶ እንግዲህ ዘካችንን አውጥተናል አጨቅጭቁናል። ኦይ ለሴተኛ አዳሪ እኮ ነው የሰጠው ተባለ። አቤት እንግዲህ ለሽማግሌም ለሴትም ሰጥተናል፣ ለወጣት ብንሰጥ ይሻላል አለና ሌላ 100,000 አወጣና ይዞ ሄደ። ወጣት አገኘ፣ ሰጠው። አሁንም እንግዲህ አጨቅጭቁን ዘካ አውጥተናል ሲል ለሌባ እኮ ነው የሰጠው ተባለ። እና ይህንን ይሰሙ የነበሩ ሽማግሌ ምን አሉት? እንዳንተ መስጠት ውጤት ያመጣ የማንም መስጠት የለም። አራጣ አበዳሪው ከአራጣ አበዳሪነት ይወጣል። 100,000 ስትሰጠው መስጠት ምን እንደሆነ ያውቃል አይደል? ሴተኛ አዳሪዋም ከሴተኛ አዳሪነት ትወጣለች፣ ሌባውም ከሌብነት ይወጣል። የመስጠት መክሸፍ የለም አይደል? መስጠትን የሚያከሽፈው ምንም ነገር የለም። ቢያንስ የባህሪ ለውጥ በሰውየው ውስጥ ይፈጥራል ማለት ነው። ይችን ያገኘኋት አጠገቤ ቁጭ ካሉ ሽማግሌ ነው። አሪፍ ነው ማዳመጥ። ሞባይል ከመጎርጎር ያንን ላፕቶፑን ከመጎርጎር እሱ የተሻለ ይሆናል። እና የእሳቸው ጥያቄ እውነት ነው። ድንጋይ የሆነው ምን እናርግ፣ ዛፍም የሆነው ምን እናርግ እያሰብን እንቆይ፣ ሌላ አብዮት እንዳናስነሳ ደግሞ ዛፍ እንቁረጥ፣ ድንጋይ እንስበር የሚል።
እሺ።
እሺ አሌክስ፣ በአብዛኛው አሁን እዛ ላይ ያለው ገጸ ባህሪ nihilist ነው። Nihilist ነው፣ ያስማማኛል። ለምሳሌ የዳኛቸው ወርቁን ልቦለድ መጀመሪያ ላይ ስናይ የተኛ ማህበረሰብ፣ የተኛ አካባቢ፣ የተኛ ሀገር ነው የሚታየው እና ያንን ደግሞ ሊያደፈርስ ሊያነቃ የሚችል ገጸ ባህሪ ነው ያለው። ልክ እንደዚሁ ይሄ እዚህም ላይ ያለው nihilist ነው። በተለያየ ለምሳሌ እምነትን እዚህ ላይ ያለው ገጸ ባህሪው እምነትን ሲተች normally እምነትን አይደለም እንትን እያለ ያለው፣ እኛ ስንፍናችንን የምንደብቅበትን፣ በቃ ፍላጎታችንን የምናካሄድበትን ፈጣሪ ነው የፈጠርነው፣ ያንን እናስወግድ የሚል ነው። ግን እንዴት ነው ማጣፊያ አያጥረንም ወይ? አንድ ሀገር አንድ ማህበረሰብ በ myth ነው የሚገነባው፣ በተለያዩ አመለካከቶች ነው የሚሰራው የሚል እንትን አለ እና በኋላ ላይ ይሄን ሁሉ እንትን ብለን ማጣፊያ አያጥረንም ወይ ነው ለገጸ ባህሪው ነው እንትን ብለን።
ጀሚል ነው አሁን የጠየቀው። ምን ማጣፊያ አለው? የታባቱ ማጣፊያው ያጥራል፣ ማጣፊያው ያጥራል። የ nihilistic approach ዋናው ችግር እሱ ነው። ከእናት ከአባት ከምናምን ከትውልድ ምናምን የመጣውን በሙሉ መተው እና አለመቀበል አንዱ ዋናው ዶስቶየቭስኪ ነው ይሉታል የ nihilistic approach ያለው እውነት ነው። በሽማግሌዎቻችሁ አትዳኙ ይላል እዛ እንትን ላይ አይደል መጽሐፉ ላይ። ይሄ nihilistic የሆነ approach ያለው ይመስላል። አዲስ ባህል፣ አዲስ መነሳሳት፣ አዲስ ነገር ይፈልጋል። ግን ግድ ስለሚል ነው። ወደኋላ ብንመለስ እኮ አሪፍ አሪፍ ማሳያ የሚሆኑ ሌላ አይነት ልቦለድ ለመጻፍ የሚነሱ ነገሮች አሉ። የምናገኛቸው የምናጣቅሳቸው ብዙ ነገሮች አሉ። ግን ይሄኛው መሰረት ያደረገው እዚህ ላይ ስለሆነ ነው። በእርግጥ nihilistic ነው፣ ግን ያ nihilistic approach አሁን ያለውን ሁኔታ የመለወጥ ግድ ውስጥ ስላለን ነው ግድ የሚለን።
ከዚህ በፊት የሆኑት ነገሮች ሁሉ አሁን ይኸው እየታዩ ነው ውጤታቸው አይደል? ስለዚህ ቀይረን እንይ የሚል ነው approach ኡ። እና እንዴት ማጠፊያ እንደሚያጥረው ብዙም እኔ አልታየኝም። እኔ እንጃ ማጠፊያ አይጠረው አይጠረው እንግዲህ እናንተ ናችሁና የምትረዱት ሁሉንም ነገር። እሺ።